ዓለም አንድም የኮሮና ቫይረስ ወረርሽኝ ይዞት በመጣው የምጣኔ ሀብት መዋዠቅ፣ በሌላ በኩል ደግሞ በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያም ከፍተኛ የኢኮኖሚ ምህዳር መዋዠቅ በገጠማት ወቅት ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያዎች ውጥኖቿን ለማሳካት ከፍተኛ ጥረት እያደረገች ትገኛለች። ከሳምንት በፊት በአሜሪካ ዋሽንግተን ዲሲ ከተማ በተካሄደው የዓለም ባንክና የዓለም አቀፉ የገንዘብ ተቋም ወይንም የአይኤምኤፍ እንዲሁም የቡድን ሰባት ሀገሮችና የገንዘብ ሚኒስትሮችን ጨምሮ የማዕከላዊ የባንክ ገዢዎች ስብሰባ ላይ ኢትዮጵያ መሳተፏ ይታወሳል። በዚህ ስብሰባ ላይ ከተገኙት ጥቂት የአፍሪካ ተወካይ ተሰብሳቢዎች መካከል የሆኑት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ እያካሄደች ያለው የኢኮኖሚ ማሻሻያዎች ውጤታማ እንደሆኑ ግንዛቤ የተፈጠረበት እንደሆነ ገልጸዋል።
የሀገራችን ተጨባጭ ሁኔታ በሚገባ እንዲገነዘቡ በማድረግ ላይ ጥሩ ውይይት ተደርገዋል። በተለይ የኢትዮጵያ ውስጥ እየተካሄደ ያለው የኢኮኖሚ ሪፎርም ይዘቱ እና ውጤታማነቱ እንዲሁም ቀጣይነት ባለው መንግስት ድጋፍ በተደረገለት ጊዜ ብቻ ሳይሆን ድጋፍ ባልተደረገለትም ጊዜ ጭምር በራሱም ጭምር እያስኬደው መሆኑን በከፍተኛ አድናቆት በአንድ ድምፅ ነው ሁሉም ያሰሙት። በቀጣይ banking sector ለመክፈት የምናደርጋቸው ጥረቶች፣ የ financial sector ተደራሽነት ለማድረግ የምናደርገው ጥረቶች፣ domestic resource mobilization ላይ የምንሰራቸው ስራዎች፣ የውጭ ምንዛሪ ሪፎርም ለማድረግ ለወደፊት ያቀድናቸው እቅዶች ከዚህ በፊት ስናደርጋቸው ከነበሩት ሪፎርም ጋር ተጨምሮ የኢኮኖሚ እድገቱን ስብጥር ለማሳደግ source of diversification ለማሳደግ የጀመርናቸው ስራዎች፣ የመንግስት የልማት ድርጅቶች ሪፎርምን ለማሳደግ የሰራናቸው ስራዎች፣ በ privatization እና partial opening የምንለውን የቴሌኮም liberalize ከማድረግ ረገድ ጀምሮ እና የ privatization ስራዎች ላይ የጀማመርናቸውና ስኬታማ ያደረግናቸው ስራዎች ላይ በከፍተኛ ደረጃ ነው በአድናቆት የሚገነዘቡት።
ኢትዮጵያ በአፍሪካ ቀንድ የምትጫወተውን ወሳኝ ኢኮኖሚያዊና ፖለቲካዊ ሚና ዙሪያም ውይይት ከየተቋማቱ ተወካዮች ጋር እንደተደረገ የገለጹት ሚኒስትሩ፣ የዓለም አቀፍ የገንዘብ ተቋማቱ ሀገሪቱ እያከናወነች ያሉ የተለያዩ ፕሮጀክቶች ከግብ እንዲደርሱ መግባባት ላይ ተደርሷልም ብለዋል።
በተለይ ከዓለም ባንክ ደግሞ የተጀመሩ ፕሮጀክቶች፣ ውል የገባንባቸው ፕሮጀክቶች በማስኬድ ረገድ ላይ ጥሩ ውይይት ያደረግንበት ሁኔታ ነው ያለው። አሁን ደግሞ በ IMF ቦርድ ይጸድቃሉ ተብሎ ዝግጅት የተደረገባቸው ፕሮጀክቶችም በጥሩ ሂደት ላይ ነው ያሉት። በተለይ people centered development ፕሮግራሞችን አሁንም በማሳለጥ በቀጣይ በቦርድ የሚጸድቁ መሆኑን ከጥሩ መግባባት የተደረሰበት ሁኔታ ነው ያለው።
ለዓለም አቀፍ የልማት አጋሮች ኢትዮጵያ በአሸባሪ ህወሓት ለሶስተኛ ጊዜ የተከፈተባትን ጦርነት በሰላም ለመፍታት እያደረገች ያለውን ጥረት በሚገባ ለማስረዳት ተሞክሯልም ነው ያሉት የገንዘብ ሚኒስትሩ።
ከወቅታዊ የሀገራዊ ጸጥታ ሁኔታችን ጋር ተገናኝቶ፣ ከተፈጥሮ ሁኔታዎች ጋር ተገናኝቶ አንዳንድ የተሟላ ድጋፍ የጠየቅንባቸው ጉዳዮች ላይ የተወሰነ ጫና የተፈጠረበት ሁኔታ ነው ያለው። ይህም በቀጣይ ክትትል የሚደረግበት ይሆናል። መንግስት ምንጊዜም በሰላማዊ መንገድ ግጭት እንዲፈታ ዝግጁ መሆኑን በሚገባ ያስረዳንበት፣ ይሄንንም አብዛኞቹ የሚቀበሉት ነው። ስለዚህ አሁን በሀገሪቷ ያጋጠመንን ጦርነት፣ ሶስተኛ ዙር የተከፈተብንን ወረራ እና ጦርነት ያው መንግስት ኃላፊነቱን የተወጣ መሆኑ፣ ጎን ለጎን ግን በሰላም ችግሩ እንዲፈታ ዝግጁ መሆኑን ሁሉም የልማት አጋሮች በሚገባ እንዲረዱ በማድረግ ረገድ ላይም ጥሩ ስራ የተሰራበት ሁኔታ ነው ያለው።
በአሜሪካ ሲካሄድ በነበረው የኢኮኖሚ ስብሰባ ላይ የኢትዮጵያ የምጣኔ ሀብት ስኬቶችና እንቅፋቶች የተብራራበት፣ ከየተቋማቱ ኃላፊዎች ጋርም የጎንዮሽ ውይይቶች የተደረጉበት እንደነበርም ይታወሳል።
ከዚሁ ጋር በተያያዘ በኢትዮጵያ እየገጠመ ያለውን የውጭ ምንዛሬ ጫና ለመቋቋምና የውጭ ምንዛሬ ግኝትን ለማሳደግ እየተሰራ እንደሆነም የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል።
የውጭ ምንዛሪ ጫናው በተለይ ካለው ዓለም አቀፋዊ ሁኔታ ትልቁ ተጋላጭነታችን እሱ ነው። በጣም ከፍተኛ የሆነ የተከማቸ ዕዳ ስላለ እሱን ዕዳ እንከፍላለን። የነዳጅ እና ማዳበሪያ አቅርቦት በአስተማማኝ ደረጃ እንዲቀርብ የውጭ ምንዛሪ እናቀርባለን። መሰረታዊ ሸቀጦች በኢኮኖሚ ውስጥ ሁሌም እንዲገኙ ለማድረግ የውጭ ምንዛሪ አቅርቦት አሁንም እየቀረበ ያለበት ሁኔታ ነው ያለው። የውጭ ምንዛሪ ግኝታችንን ለማሳደግ ደግሞ በተለይ ኤክስፖርትን በማሳደግ ደረጃም ጥሩ ውጤት የመጣበት ሁኔታ ነው ያለው። ሆኖም ግን ከውጭ ምንዛሪ ግኝት አንጻር ጫና የተፈጠረው ከልማት አጋሮች ይገኝ የነበረው የድጋፍ መጠን ዘንድሮ እና አምና የተጠበቀውን ያህል አይደለም። ስለዚህ እንዲሁም የዓለም አቀፍ እቃዎች ዋጋ በከፍተኛ ደረጃ አድገዋል። ስለዚህ ለውጭ የምንከፍለው የክፍያ መጠን ሚዛን መጠን በከፍተኛ ደረጃ አድገዋል። ይሄ ደግሞ import bill ኣችንን በከፍተኛ ደረጃ አሳድጎታል። ይሄም የውጭ ምንዛሬ ጫና አስከትሏል። ስለዚህ የውጭ ምንዛሬ ግኝትን የሚያሳድጉ ስራዎች ላይ መስራት ማክሮ ኢኮኖሚው አቅጣጫ ከሰጠባቸው ዋነኛ ጉዳዮች ነው ማለት ነው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ማብራሪያ እንዲሰጡን የምጣኔ ሀብት መምህርና ተመራማሪው ዶክተር ወንዳፈራሁ ሙሉጌታ በቀጥታ መስመራችን ላይ ይገኛሉ። ዶክተር፣ ለጊዜው አብዝተን ነው የምናመሰግነው። እስኪ እንግዲህ ኢትዮጵያ በሀገር በቀል ኢኮኖሚ ማሻሻያ እየተገበረቻቸው የሚገኙ ዘርፈ ብዙ ማሻሻያዎች አሉና እነኚህ ማሻሻያዎች እንደ ዓለም ባንክና ዓለም አቀፍ የገንዘብ ተቋማት ሳይቀር ሲጠይቋቸው የነበሩ ጉዳዮች እንደነበረ እናስታውሳለን። እነኚህን ማሻሻያዎች የበለጠ በማሳካት በኩል ታዲያ ተቋማቱ ለኢትዮጵያ ማድረግ ያሉባቸው ድጋፎች ምን ሊሆን ይችላል?
እሺ፣ አመሰግናለሁ። እንግዲህ የዓለም ድርጅቶች እንደ ዓለም ባንክና እንዲሁም IMF የመሳሰሉት ያው የልማት አጋሮች እስከሆኑ ድረስ ሀገራችን ያጋጠማትም ወይም ያለባትን ኢኮኖሚያዊ ተግዳሮቶችን በማሻሻል በኩል ለምሳሌ ያው የድርቅ ሁኔታ አለ። እንዲሁም ደግሞ የልማትን በማፋጠን በኩል ያለብንን የአቅም ውስንነትን ከማሻሻል አንጻር ሊረዱን ሊደግፉን ይገባል። በተጨማሪም በማክሮ ኢኮኖሚ በተለይ እንደ ያው ከውጭ ውጫዊና ውስጣዊ በሆነ ምክንያት የተፈጠረውን ከፍተኛ የኑሮ ውድነትን ያን በመቀነስ ረገድም የቴክኒክም እንዲሁም የ financial ም የመሳሰሉትን ድጋፍ ሊያደርጉልን ይገባል። በተጨማሪም ያው የውጭ ምንዛሪ ሀገራችን ያለችበት ከፍተኛው ችግር እንደመሆኑ መጠን ያንን በመቅረፍ በኩል ችግሩንም ድጋፍ ሊያደርጉልን ይገባል። ሌላው ከፍተኛ የሆነ የብድር ጫና አለብን። የብድር ጫናውን በመቀነስ በኩል ያው የብድርን ማሸጋሸግ ሁኔታ ሀገራችን ጠይቃለች። ስለዚህ በዚህ ጥያቄ መሰረት እንግዲህ የሀገራችን ቁልፍ የሆኑ የልማት ስራዎች ላይ በርትተን እንድንሰራ ወይም ኢኮኖሚ እንዲያድግ እዚህም ላይ የእነሱ እርዳታ ሊኖር ይገባል ብዬ አስባለሁ።
ሌላው የሚነሳው ነጥብ ምናልባት ዶክተር፣ መንግስት እያከናወናቸው ያሉ የሀገር በቀል የኢኮኖሚ ማሻሻያዎችን በማስተዋወቅ ረገድ የኢኮኖሚ ዲፕሎማሲ መሰራት ይኖርበታል ብለን እናምናለን እና ከዚህ አኳያ በየትኛው አይነት አግባብ የኢኮኖሚ ዲፕሎማሲ ሊሰራ ቢችል መንግስትን ውጤታማ ያደርገዋል ማለት ይቻላል?
አዎ፣ የኢኮኖሚ ዲፕሎማሲ በጣም ያስፈልጋል። ያው መንግስት ሀገራችን ቁልፍ የሆነውን የኢኮኖሚ ዓላማ ግቦችን ለማሳካት የግድ ኢኮኖሚያዊ ዲፕሎማሲ ያስፈልጋል። በተለይ የውጭ ንግድን በማስፋፋት በኩል ኤክስፖርታችን እንዲያድግ፣ በተጨማሪም ደግሞ የውጭ ኢንቨስተሮችን ወደ ሀገር ውስጥ በመሳብ በኩል ሀገራችን ከፍተኛ የሆነ የቱሪስት እምቅ ሀብት አላት። ያንንም ሀብታችንን በመጠቀም በኩል እየተሰራ ይገኛል። በተጨማሪም በውጭ ሀገር የሚኖሩ ማህበረሰብ አሉ፣ ኢትዮጵያዊ ማህበረሰብ ዲያስፖራው። ስለዚህ እነዚህ በልማት ላይ የሚሳተፉበትን እንዲሁም አስተዋጽኦ የሚያደርጉበት ሁኔታ ላይ እዛ ላይ መሰራት ይገባዋል። በተጨማሪም የቴክኖሎጂ እና የቴክኖሎጂ ጋር የተያያዙ ግብአቶች ወደ ሀገራችን በተሻለ ሁኔታ የሚያድግበትን ሁኔታ ላይ የግድ በኢኮኖሚ ዲፕሎማሲ በሚደረጉ ድጋፎችና እንዲሁም ደግሞ ትብብሮች ሊሰሩ ይገባሉ ብዬ አስባለሁ።
ከኢኮኖሚ ዲፕሎማሲውና ከዓለም አቀፍ አጠቃላይ ነባራዊ ሁናቴው ጎን ለጎን ደግሞ መንግስት የሚያከናውናቸው የኢኮኖሚ ማሻሻያዎችን አጠናክሮ በማስቀጠል በኩል የሚጠበቅበት ክንውን ይኖራል ብለንም እናስባለን እና ይሄን በማድረግ በኩል ምን ይጠበቃል ከመንግስትስ?
አዎ፣ መደረግ ያለባቸው ማሻሻሎች አሉ። ለምሳሌ ከተጀመሩት ሪፎርሞች ውስጥ ያው የግል ሴክተሩን የማሳደግ ሁኔታ አሁንም ተጠናክሮ ሊሰራበት ይገባል። በተጨማሪም ከዚህ ጋር ጎን ለጎን እንደገና ደግሞ ሀገራችን ያው የውጭ ንግድን ለማሻሻል ሲባል አንዳንድ ዓለም አቀፍ የሆኑ የንግድ ወርክሾፖችን ወዘተ ማዘጋጀት ያስፈልጋል። በተጨማሪም ከእንደዚህ ጋር ያሉትን ለምሳሌ የብሔራዊ Chamber of Commerce ን የመሳሰሉትን ተቋማት አቅም ማጎልበት ያስፈልጋል። ሀገራችን በተለይ በዚህ ላይ እየተሰሩ ያሉትን ነገሮችን ለመከታተል ሲባል የክትትል እንዲሁም የግምገማ ስርዓታችንን ማጎልበት ይገባል። እንዲሁም ባለድርሻ አካሎች እንዴት ሊተባበሩ እንዴት ሊሳተፉ ይችላሉ የሚለውን ማህበረሰቡን በማወያየት ከፍተኛ ፎረም በመፍጠር የማሻሻል ሁኔታ ሀገራችን አጠናክራ ልትሰራ ይገባል።
እንዲሁም ደግሞ በተለይ የ economic intelligence የተባሉ የሚታወቀው በሁሉም ዘርፍ ያለው ማህበረሰብ ተጠናክሮ አንድ ላይ ተባብሮ እንዲሰራ፣ ከላይ የሚመለከተው ተቋም ጀምሮ ማለት ነው፣ እንዲሰራ እዚህ ላይም ሀገራችን ጠንክራ መስራት አለባት። እንዲሁም ውጤታማና ጠንካራ የሆነ የቁጥጥር ስርዓትም ቢደረግ በተሻለ ሁኔታ የ economic reform ኡን እንዲሁም ያለውን የኢኮኖሚ ዲፕሎማሲን በተሳካ ሁኔታ መስራት ይቻላል ብዬ አስባለሁ።
የምጣኔ ሀብት መምህርና ተመራማሪው ዶክተር ወንዳፈራሁ ሙሉጌታ በጉዳያችን ዙሪያ በቀጥታ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡን በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።